አሳዳጆች።
የእግዚአብሔር መልአክ።
እና የተላከ አይደለ? ተልከህ አይደል እንደ የመጣኸው?
ከእሱ አይደለም የተላከው።
ስለ ከየት ነው የተላከው? ከሰማይ ነው የመጣው?
ከጥልቁ ነው የመጣነው። እኛ ተጠርተን ነው የመጣነው።
ከምን ነው የመጣው?
ተጠርተን ነው የመጣን። በደብተራ ነው የመጣነው።
ምን አድርጋ ተብለ?
በቃ ትዳሯን አበለሻሽተን፣ የመጀመሪያውን አበላሽተን።
ህይወቷን ማበላሸት፣ ኑሯን ምስቅልቅል ማድረግ፣ መጉዳት ማለት ኑሯችሁ የተመሰቃቀለ ሰዎች አላችሁ። እኔ ግልጽ ነው የምነግራችሁ። ከመንፈሱ ንግግር የተነሳ ኑሯችሁ የተመሰቃቀለ ሰዎች አላችሁ። መልካችሁ፣ ደምግባታችሁ የተቀየረባችሁ አላችሁ። አምና እኮ ወፍራም ነበርኩ እያላችሁ የዛሬ ስንት ዓመት የተነሳችሁትን ፎቶ እያያችሁ በመልክና በደም ግባታችሁ የምትጸጸቱ ሰዎች አላችሁ። ዘወትር ጭቅጭቃችሁ፣ መሰቃየታችሁ መታሰራችሁን ያሳውቃል። መጎዳታችሁን ያሳውቃል። መታሰራችሁን ያሳውቃል። ጭቅጭቅ ነው። ጨው የለም፣ በርበሬ የለም፣ ሽንኩርት የለም፣ ስኳር የለም፣ ጤፍ የለም እያሉ መጨቃጨቅ አለ ችግር። የሰራችሁት እኮ በቂ ነበረ፣ አለ ችግር። አሁን የሚያለቅሱ በኋላ ይስቃሉ ይላል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። አሁን የምታዝኑ ሁሉ በኋላ ሐዘናችሁ ወደ ደስታ ይለወጣል። ይኸው ሐዘኗ እግዚአብሔር ወደ ደስታ ይለውጥላታል። መታደል እኮ ነው። በጠላት ተይዘህ ወደሚያድንህ አምላክ መቅረብ መታደል እኮ ነው። መታደል ነው። የተንበረከከችው ልጅቷ አይደለችም፣ በውስጥ ያለው ጠላት ነው። መጀመሪያ ጠላቷን ለማሸነፍ ተንበርክካ አልቅሳ ነበረ። ይኸው ታስሮ መጣ። እግዚአብሔር ሆይ ማረኝ ማለት አለ። መተት፣ መተት፣ አይነ ጥላ፣ መተት፣ የቡዳ መንፈስ ወደዚህ ና። መተት፣ አይነ ጥላ ምን ለምን ትበሳጫለህ? ለምን ነው የምትበሳጨው? ንገረኝ።
ለምን አልበሳጭም?
ምክንያት?
ምክንያትም አለኝ።
እስኪ ምክንያት።
ተብዬ ነበረ።
ተዘጋጅ ተብለህ ነበር?
አዎ።
ማን ያለው?
እዚህ።
ተዘጋጅ ያለ ማን ነው?
እዚህ ጸሎት ስንመለስ ተዘጋጅ ተባልኩ።
አለ።
ሆድ ውስጥ ዕቃ ስለነበረኝ እሱን እስከምሰበስብ አልሄድም አልኩኝ። አሁን ሆድ ውስጥ ያለ ዕቃ አውጥቻለሁ።
ጉድ ፈላ እናንተ፣ ጉድ ፈላ። ሆድ ውስጥ ዕቃ አለኝ አለ። ምን ወርቅ ይሆን? ወርቅ ነው?
ወርቅ አይደለም።
እና ምንድን ነው?
በቃ ያወጣኑትን አውጥተናል። በቃ ለአንድ ሜትር ምናምን ጉዳይ አውጥተናል። ባብ ነበር አወጣው። በቃ የተሰጠኝ።
ዕቃው እንግዲህ ይሄ ነው እናቴ፣ ዕቃው ይሄ ነው። ድውዮችን ፈውሱ። አያችሁ፣ ለአባቶቻችን የተሰጠ ስልጣን። ዘንዶ ሆዷ ውስጥ፣ እባብ ሆዷ ውስጥ ተቀምጦ ከ1 ሜትር በላይ የሆነ እባብ አውጥቻለሁ አለ። እባቡን ካወጣ በኋላ ተዘጋጅ ከዚህ በኋላ ተብያለሁ አለ። ተዘጋጅ ነው የተባልከው።
አልቀረብኩም፣ አልመጣሁም ወደዛ።
እኔ የምልህ ወዴት ለመሄድ ነው ሀሳብ አሁን የምትዘጋጀው ወዴት ነው?
አሁን አንድ ነገር የምነግርህ ብዙ ነገር አበላሽቻለሁ።
ምን ምን?
ብዙ ህይወቷን ምስቅልቅል አደረኩት። ሁለቱም ትዳር አፈረስኩ። በአንድ ሰብኩኝ አደረኩ። መልኳን ቀያየርኩኝ። በቃ ስቅት አደረኩኝ። ልጇን ደበኩት። በቃ አሁን
ከእሷ ጋር የለም ልጇ?
በቃ ወለደች፣ ጣለች፣ መጣች። በ7 ወር ከአባትየውም ከስም ሰወርን በቃ።
ሉሲፈር አለ። ሉሲፈር፣ ሉሲፈር የምትባል መንፈስ አለ።
እኔ ተልኬ ነው የመጣሁት። በ5,000 ብር ነው የተላኩት። ብሩም የራሷ ነው። ከራሷ ተወስዶ ነው ከራሷ የተላከው። ከጓደኛዋ ነው መጣ። በቃ።
አሁን ምንድን ነው የምትባለው? አሁን አንተ የእግዚአብሔር መልአክ ነህ ወይስ ምንድን ነው?
የእግዚአብሔር መልአክ።
እና የተላከ አይደለ? ተልከህ አይደል እንደ የመጣኸው?
ከእሱ አይደለም የተላከ።
ስለ ከየት ነው የተላከው? ከሰማይ ነው የመጣው?
ከጥልቁ ነው የመጣነው። እኛ ተጠርተን ነው የመጣነው።
ከምን ነው የመጣው?
ተጠርተን ነው የመጣን። በደብተራ ነው የመጣነው።
ምን አድርጋ ተብለህ?
በቃ ትዳሯን አበለሻሽተን፣ የመጀመሪያውን አበላሽተናል። ሁለተኛው ቅናት ታውቃለህ? ቅናት፣ ቅናት። የሁለተኛው ሀብታም ነበረ፣ በቃ ባለ መኪና ምናምን ነበር። እያታለን እሱ ጋር እየደወልን ቅናት፣ እሱን ለመውሰድ ነበር አላማችን፣ አልተሳካም። አልፈልግም አለ።
በቃ የኢትዮጵያ ሕዝብ በእንደዚህ አይነት አባዜ የወደቀ ነው። በእንደዚህ አይነት ስቃይ ውስጥ እየተጠመደ ነው። በእንደዚህ አይነት የእግር ሰንሰለት፣ የህይወት ሰንሰለት የታሰረ ነው። አሁን ከየት ነው የመጣው? ከጥልቁ እንደ እንግዳ ተጠርቶ ነው የመጣው። ከጥልቁ። መቼም ይህ ትውልድ ጥልቅ ይገባል ብዬ አላስብም። አሁንም በጥልቅ ውስጥ እኮ ነው ያለው። መጀመሪያ ምንድን ነው ያለው? ደም ግባቷን ማበላሸት፣ ህይወቷን ማበላሸት፣ ኑሯን ምስቅልቅል ማድረግ፣ መጉዳት ማለት። ኑሯችሁ የተመሰቃቀለ ሰዎች አላችሁ። እኔ ግልጽ ነው የምነግራችሁ። ከመንፈሱ ንግግር የተነሳ ኑሯችሁ የተመሰቃቀለ ሰዎች አላችሁ። መልካችሁ፣ ደም ግባታችሁ የተቀየረባችሁ አላችሁ። አምና እኮ ወፍራም ነበርኩ እያላችሁ የዛሬ ስንት ዓመት የተነሳችሁትን ፎቶ እያያችሁ በመልክና በደም ግባታችሁ የምትጸጸቱ ሰዎች አላችሁ። መጸጸቱ ትርጉም የለውም። ና ወደ መቅደሱ፣ ና ወደ እግዚአብሔር ቤት ና፣ ትድናለህ፣ ትፈወሳለህ። ስለዚህ ከእንደዚህ አይነት እስራት ለመዳን ነው አሁን እዚህ የተሰባሰብንበት ዓላማ፣ ከእንደዚህ አይነት እስራት ለመዳን ነው። በዚህ በቅዱሱ በእግዚአብሔር ተራራ የተሰበሰብነው ከአጋንንት እስራት ለመፈታት ቃሉን ሰምተን ለመፈወስ ነው። እግዚአብሔር ይፈውሰን። ለእህታችንም እንግዲህ በጸጋ ያቆያት፣ ከአጋንንት እስራት ይፍታ። እንግዲህ ነጠላ ለብሳ መጥታ እዩዋት። ነጠላ ለብሳ የመጣች ሴት ምንድን ነው ሲባል መተት። አንቺ ክምር ያለሽን መስሎሻል፣ ተበልተሽ አልቀሻል አለ። ጋሼ ያለህ መስሎሃል፣ ተቦርቡረህ ተቦጥቡጠህ አልቀሃል። እናቶች ያላችሁ እንዳይመስላችሁ፣ ተቦርቡራችሁ ተበጥብጣችሁ አልቃችኋል፣ አልቃችኋል። የዘወትር ሐዘናችሁ መበላታችሁን ያሳውቃል። የዘወትር ጭቅጭቃችሁ፣ መሰቃየታችሁ መታሰራችሁን ያሳውቃል። መጎዳታችሁን ያሳውቃል። መታሰራችሁን ያሳውቃል። ጭቅጭቅ ነው። ጨው የለም፣ በርበሬ የለም፣ ሽንኩርት የለም፣ ስኳር የለም፣ ጤፍ የለም እያሉ መጨቃጨቅ አለ ችግር። የሰራችሁት እኮ በቂ ነበረ። አለ ችግር። በረከትን የሚቀማ፣ ሕይወትን የሚያበላሽ፣ አያችሁ፣ ውስጥን የሚጎዳ መንፈስ በሕይወታችን ውስጥ ስለገባ ነው። አለ ችግር። ኑ ግድ የላችሁም፣ ለጎረቤቶቻችሁ ተናገሩ። ወደዛ ቦታ እንሂድ፣ ቅዱስ ዑራኤል ይፈውሰናል በሉ። ስለ ተራ ሰው አታውሩ። ስለ እኔ ካወራችሁ ጅሎች ናችሁ። እናንተው ያሳደጋችሁኝ እዚሁ አካባቢ የምኖር አገልጋይ ነው። ሌላ ምንም background የጽድቅ ስራ የለም። ተዘቅዝቄ እንደ አባታችን እንደ አቡነ ገብረ መንፈስ ቅዱስ ባህር ውስጥ አልጸለይኩም። ወይም ደግሞ እንደ አቡነ ተክለ ሃይማኖት ዋሻ ውስጥ ቆሜ አልጸለይኩም። እንደዛ ብላችሁ የምታወሩ ከሆነ ከጸሎቱ ብቃት የተነሳ፣ ከአገልግሎቱ ብቃት የተነሳ አጋንንት ሲቀጠቅጡ በብቃት ጸጋ የሚሰጥ ቢሆን ኖሮ ስንቶች ብቃት ያላቸው አሉ። ግን አይወጡም ከጓዳው። ያውቁታል፣ ያውቁታል። ግን እግዚአብሔር እንደው መዘባበቻ ሁኑ ብሎ በተኩላዎች መካከል እንደ በጎች እልካችኋለሁ እንዳለው ይኸው አገልግሎቱን ለማገልገል ተሰልፈናል። እግዚአብሔር ይፍቀድ፣ መጨረሻውን ያሳምረው በሉ። ስለዚህ አሁን እንዴት ነው ሀሳብህ? ትሄዳለህ፣ ትቆያለህ?
ምስጢሩን ተናግሬ መሄድ ነው የምፈልገው። ማለትም ሁሌ እየተቃጠልኩ ነው። አይተሃል ፊቷ እንባ ነው። እዚህ መታ ገብርኤል ሆይ ስምህን ስትወለድ በገብርኤል ስለት ነው የተወለደችው። የተሰጠችም ለሱ ነው። አባት እያለኝ አባት እንደሌለኝ ሆንኩ። ያው ፊቷን በእንባ
ታለቅሳለች።
ጌታ ብያለሁ።
አሁን የሚያለቅሱ በኋላ ይስቃሉ ይላል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። አሁን የምታዝኑ ሁሉ በኋላ ሐዘናችሁ ወደ ደስታ ይለወጣል። ይኸው ሐዘኗን እግዚአብሔር ወደ ደስታ ይለውጥላታል። መታደል እኮ ነው። በጠላት ተይዘህ ወደሚያድንህ አምላክ መቅረብ መታደል እኮ ነው። መታደል ነው። የተንበረከከችው።
ልጅቷ አይደለችም፣ በውስጥ ያለው ጠላት ነው። መጀመሪያ ጠላቷን ለማሸነፍ ተንበርክካ አልቅሳ ነበረ። ያው ታስሮ መጣ። ተዘጋጅ፣ ከሆዷ ውስጥ ውጣ፣ ውጣ፣ ይብሩ እኮ አፍ ላይ ሰራዊትን ሰብስብ።
አውጥቻለሁ።
በል።
ልጇን ያለበትን መናገር አለብኝ። አታውቅም።
ከእሷ ጋር ያለው ቤተሰብ አለ። አሁን እሷ ጋር አብሮ የመጣ አለ? ከእሷ ጋር የመጣ ሰው አለ አብሯት?
ከአባትየው ትጠፋለች።
ከእሷ ጋር የመጣ ሰው አለ?
አዎ ልጇ ያለች።
እስኪ ከእሷ ጋር የመጣችሁ ካላችሁ ነው ወደዚህ። ከእሷ ጋር የመጣችሁ ነው። ከእሷ ጋር የመጣችሁ ሌላ የምታዳምጥ እርኩስ መንፈስ ና፣ በድንግል ማርያም ስም ታስረና። አይነ ጥላ ሉሲፈር ና ታስረና። አይነ ጥላ ሉሲፈር፣ መተት፣ ድግምት፣ የአስማት መንፈስ ናት። መስተፋቅር፣ በምግብ የገባ መስተፋቅር፣ በመጠጣት በመጠጥ የገባችሁ የርኩሳን መናፍስት ና ወደዚህ፣ ና ወደዚህ። እሷ ናት።
አይደለችም።
እሺ፣ ኧረ ከእሷ ጋር የመጣችሁ ካላችሁ እሺ ተናገር። በቃ እነሱ ይስሙት ሚስጥሩን። የት ነው ያለው ልጇ?
አክስት አባቱን ጋር ምንድን ነው ያለው? የመጀመሪያ ባሏን እንደፈታች ነበረ። እባክህን የምረሳበትን ስጠኝ ገብርኤል ሆይ እኔ ብቸኝነት አልቻልኩም አለች። እሱም ምስኪን ምንም አያውቅ ወደ እሷ መጣ። እሱም ልጅ የለውም፣ እሷም ልጅ የላትም። በመካከላቸው አንድ ዘር ተፈጠረ። በሚካኤል ተስለው ሴት ልጅ ተወለደ። የልብ case ስለነበረባት በ7 ወር እንድትወልድ ወንድሟ ነገራት። ወንድሟ ከነገራትም በኋላ በ7 ወር ሄዳ ወደ ሀገሯ እርግዝናዋን ሳታውቅ በ7 ወሯ ወለደች። ህፃኗን እኛም ተልከን ገባን። ወደዚህ ገባን። ነገሩን ምስቅልቅል አደረጉ። ከአባትየውም የዛችኛዋን የጓደኛዋን ምክር ሰማ። እኔ ልጅ የሚባል
ቆይ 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 ቆይ፣ አሁን እኮ እንትን አልከው፣ የምን ድርሰት ምናምን አልከው። አሁን መናገር እንድትናገር የምፈልገው ነገር አንድ ነገር አለ። ህፃኗ የት ነው ያለችው?
ጣና ሐይቅ ገዳም ውስጥ ነው ከአክስቷ ጋር የምኖረው። አክስቷ ይዛ ተሰውራለች። ጣና ሐይቅ ገዳም 7 ዓመት ሲሞላት ነው ከዛ ገዳም መውጣት የምትችለው ህፃኗ።
የሚገርም ታሪክ ነው እናቴ። እንትን አይመስልም እንዴ? ደራሲ የጻፈው ነገር ነው እኮ የሚመስለው በእውነት እጅግ የሚገርም ፊልም ነው እኮ የሚመስለው።
ጣና ሐይቅ
አክስትየዋ ደግሞ በጣም ጥሩ ነገር ነው። ህፃኗን ይዟ ወደ ገዳም መሰደዷ እጅግ የሚገርም ነገር ነው።
ታመመች። አይኗን ታመመች። የወለዳት አባትየውም አለቀሰ። አይኗንም ታመመች። ወደ ገዳም ስትሄድ ትድናለች። ወደ ቤት ስትመጣ ትታመማለች። ህፃኗ
አንተ እስከ 7 ዓመት አስረሃታል ማለት ነው።
አላሰርኳትም እኔ።
እሺ፣
ገዳም ውስጥ ስትሄድ ልጅቷ አይኗ ጤነኛ ነው። ወደ ቤት ስትሄድ ደግሞ ትታመማለች። ስለዚህ
ምክንያቱም
ምክንያቱ እኛ አናውቅም። ከገዳም እንድትወጣ አልተፈቀደላትም። ከ7 ዓመት በኋላ የኔ እጅ ህፃኗ ላይ የለበትም።
ያንተ እጅ የለበትም።
ህፃኗ ከተፈጠረች በኋላ ነው እኔ በቅናት መንፈስ የገባሁት አልኩ። እኔ ቅናት ነው በቃ።
ማን ትባላለህ? አጋንንት ወይስ ምን ልበልህ? ምን ልበልህ? አጋንንት ወይስ ሰይጣን፣ ቡዳ ምን ልበልህ?
ዳቢሎስ ነው፣ ዳቢሎስ ነው የሚቀናው በጣም።
ዲያብሎስ ይቀናል። ልከኛ የሆነ ስሙን ነው የያዘው። ምክንያቱም በጣም አስቸጋሪ ነው። ዲያብሎስ ማለት እዳተኛ፣ ክፉ፣ የከረፋ፣ የሚሸት፣ የሚገባ ማለት አቤት።
መስቀሉን አንሳ፣ መስቀሉን አንሳ።
እሺ፣ ኧረ ችግር የለውም አንነካካም፣ አይዞህ፣ ችግር የለውም። አንተ ብቻ መታዘዝ ነው በቃ ለቀህ ከሷ ከህይወት።
ሰውየው ላይም በዳቦ ይሄን ዳቦ ስጪልኝ እንዳትበይ በምታምኚው በቅዱስ ገብርኤል ስም ይዤሻለሁ ወስደሽ ስጪ አለቻት። እሷን ብቻ እንዲሰማ በእሱ አሰርታ ሄዳ ያን ዳቦ ሰጠችው። እሱም የዛችን ወሬ መስማት ጀመረ። ስራችን ይሄ ነው።
እኔ የምልህ ምንድን ነው የሰውን ህይወት ለማመሰቃቀል ከሲኦል ድረስ ወደዚህ መምጣት ዓላማ ምንድን ነው? እስኪ እቅድ ንገረኝ።
ከኛ ደስ ይለናል።
የምትደሰተው በምንድን ነው?
በቃ እግዚአብሔር የሚወዳቸውን ልጆች ሳበላሽ ደስ ይለኛል።
ማንም ይወዳቸው
እግዚአብሔር የሚወዳቸውን ልጆች ሳበላሽ ደስ ይለኛል። ማለትም በቃ ለእኔ ትልቅ ሀሴት ነው። አሁን እሷ እንደዚህ መሆኗ ለእኔ ሀሴት ነው። ስራዬን ጨርሻለሁ። ገብቶሃል? እንድንገላት ነበረ መግደል አልቻልንም። ነገር ግን ሌሊትም ቀንም እጠብቃታለሁ።
ተልእኮህን ፈጽመሃል።
ተልእኮዬን አልፈጸምኩም። የቀረኝ ምንድን ነው ብትለኝ መግደል ነበር፣ አልቻልኩም።
አያችሁ እንደ ሐዋርያው እንደ ቅዱስ ጳውሎስ ስራዬን ጨርሻለሁ ብሎ ቁጭ ያለ የሰውን ህይወት አበላሻሽቶ ደምግባቷን አእምሮ ልቧን ለክፎ ካሰቃያት በኋላ ስራዬን ጨርሻለሁ መግደል አልቻልኩም ማለት ይቻላል ወይ? መግደል ነው። ግደል ብሎ ሊላክ ይችላል። የሚጸልይ ሰውን መግደል አይችልም። የሚሰግድ ሰውን መግደል አይችልም። በተለይ የሚቆርብ ከሆነ ቆራቢው ቀጥቅጦ ነው ድራሽ አባቱን የሚያጠፋው። ግን አሁን እዚህ አብዛኛው የሚሰግድ የለም፣ አብዛኛው የሚቆርብ የለም፣ አብዛኛው የሚያመልክ የለም። ይመጣል። ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም፣ በእውነት ቅዱስ ዑራኤል እንደው ጠላቶችን አእምሯቸውን ድፈን ይላል። አእምሮ እርግማን እዚህ ቤት አይሰራም። እሺ፣ ጠንቋይ ቤት አይደለም ይሄ ቦታ ላይ። ድፈን ሲል አንተው ትደፈናለህ። ልክ ስትወጣ ጠላቴን ድፈን ነው እንደ ያልከው ይልና አንተው ራስህን እደፍንሃለሁ ይላል። ምክንያቱም ብቃት የለህማ። ሲጸለይ ጌታ ሆይ እንደ ኃጢአቴ እንደ በደሌ አይሁን እንደ ቸርነትህ ተብሎ ነው የሚጸለየው። ድፈን፣ እሰር፣ ከንትር፣ ውጋ፣ ፍለጥ እየተባለ የሚጸለይ ጸሎት ራስህን አንተ ነው የሚወጋ፣ ራስህን አንተ ነው የሚደፍን። ስለዚህ ቸርነትህ በእኔ ላይ ይሁን፣ ምሕረትህ በእኔ ላይ ይሁን፣ እንደ ኃጢአቴ አታድርግብኝ፣ የቸርነትህ ብቃት ሕይወቴን ያስተካክልልኝ ተብሎ ነው የሚጸለየው። በልሽ ተዘጋጅ፣ አፍ ላይ በኢየሱስ ክርስቶስ ስም።
ወደ ተላኩበት
ምነው ኮምፓሱ ጠፋብህ?
ወደ ሲኦል መግባት
ኧረ እባክህ።
ወደ ተላኩበት ቤት።
ወደ ሲኦል መግባት አትፈልግም?
ወደ ተላኩበት ቤት።
እዛ ሄደህ ምን ልታደርግ ነው?
እንደዚህ እንደሰራው እሰራለሁ።
መቁጠሪያ እ?
እንደዚህ እንደሰራው እሰራለሁ። ከመታወኝ ደግሞ ልጅቷን መልሼ ሳልሄድ እሄዳለሁ።
ተው እንጂ። በልሽ አሁን ታዘዝ። በኢየሱስ ክርስቶስ ስም በል።
ወደ ልሄድ ነው የምለው እኮ።
ወደ ገነት ይሻላል። ገነት ሂድ።
እሱማ መጀመሪያ ተዘግቶብኛል።
እና አንተ የመረጥከውን ወደ ሰዎቹ ቤት ተመልሶ መሄድ ነው ወይስ እኔ ላስተካክልልህ የምትሄድበት?
የዋህ ናት።
አይ አሁን ጥያቄውን ወደ ሌላ አታዙረው።
ካልከኝ ሰው መግባት እንችላለን።
ይሻላል፣ ይሻላል።
ለኛ
አያችሁ፣ ድልቅቅ አለ። በቃ ምንም እኮ የሚሰማው ነገር የለም። ድልቅቅ ብሎ ድልቅቅ ብሎ ነው የሚናገረው። ግራ አልተጋባ፣ እሱ አልጨለመበት፣ የሰው ልጅ ሕይወት አጨልሞ ወደ ትሄዳለህ ወደ ነበርኩበት ተልኬ ወደ ሂዶ እኮ ሳገለግል ቆይቼ መጣሁ ሊል እኮ ነው። የላከኝን ተልኮ የሚሽኔን ፈጽሜያለሁ ብሎ ሊያቃጥል እኮ ነው የሚሄደው። አሁን ወደዛ አይደል? እንደዛ ነው፣ እንደዛ በልሽ አፍለ በኢየሱስ ክርስቶስም ሲኦል ትገባለህ። በል አፍለ።
ሲኦል ከሲኦል እኮ እንደመጣሁ አይደለም ወደዚህ የመጣሁ። እኔ እኮ በክብር በገንዘብ ተገዝቼ እኮ ነው የመጣሁት።
የሚገርም ነገር እኮ ነው። አሁን ከዚህ ምን ትማራላችሁ? የሚናገራቸው ንግግሮች አስተማሪዎች ናቸው። ከሲኦል በገንዘብ ተገዝቼ ነው የመጣሁት። ዛሬ እኮ እንደዚህ የሚያደርጉ ሰዎች አሉ፣ ታውቃላችሁ? በገንዘባቸው ጎረምሳ ገዝተው እከሌን ግደል የሚሉ ማለት ነው። በገንዘባቸው ሂድና እከሌን አጠፍተህና የሚሉ ማለት ነው። ነፍሰ ገዳይ በገንዘባቸው የሚቀጥሩ ሰዎች አሉ። አይሆንም፣ አይሆንም። እግዚአብሔርን አያስደስተውም። ሕይወታችን ይመሰቃቀላል። ወደ እግዚአብሔር ልቦናችን እንዲመለስ እንጸጸት፣ እናልቅስ፣ እንጩህ፣ ስለ በደላችን እናልቅስ። አቤቱ ማረን፣ ይቅር በለን እንበል። ይበቃል። አሁን አንተ ወደ ሲኦል ነው። አንተ አሁን ወንጀለኛ ነህ። ስለዚህ ወደ ሲኦል ነው መሄድ ያለብህ።
አልገደልኩም።
ክርክሩ በጣም በጣም አስቸጋሪ ነው። ክርክሩ አያችሁ፣ በሌላ ጊዜ ተመልሶ መጥቶ ሊገል ነው። ትመጣለህ በሌላ ጊዜ ወደ ችግር ወደ
አልመጣም፣ አልችልም ወደ እሷ ለመምጣት።
አንዳንድ ጊዜ መናፍስት የሚናገረው ነገር እውነት ነው ማለት አይቻልም። ታውቃላችሁ፣ እዚህ የተሰበሰብነው እሱ የሚናገረውን መርጠን ነው ማዳመጥ ያለብን። መርጠን ነው ወደ አእምሯችን ማስቀመጥ ያለብን። አሁን ማን ይሙት እኔ ሂድና ተመለስ በቃ ወደ ነበርክበት ብለው ነገ ሂድ ሲባል ላይመጣ ምን ዋስትና አለው? ሲጀመር እንዴት ጠላትህን ወደ ወንድምህ ትልካለህ መልሰህ? ሊሆን አይችልም።
አንገባም ነበር እኮ እኛ። ከአባቷ ቁጥጥር ውጭ ነበረች። ክዳ ሄዳ ነበረ። ክዳ ስለሄደች በዛ ክደት መሀል ወደ እሱ ስላልተመለሰች ገባን እንጂ ቃል ኪዳን አላት። ሰይጣንም ዲያብሎስም ወደ እሷ ላይገባ ላንገባ ቃል ኪዳን አላት። አያስገባንም ግን ወደ ሌላ
ቃል ኪዳኑ ከማን የተሰጠ ነው?
ከገብርኤል የተሰጠ ነው። በቃል ኪዳን የተወለደች ልጅ ናት። የዳዊት ዘር ናት። የቄስ ዘር ናት።
ተመልከቱ። አሁን ይሄኛው ነገር ወላጆቻቸውን ለማይታዘዙ ልጆች፣ እምነታቸውን ለሚያጎሉ ሰዎች ማስተማሪያ ነው። እሺ ብትሉ ብትታዘዙ፣ በቤተ ክርስቲያን ሕግና ስርዓት ብንመራ የጠላት ኃይል በሕይወታችን አይመጣም ማለት ነው። እምቢ ብንል ደግሞ ጠላት ያንዣብባል፣ ሕይወታችንን ሊያመሰቃቅለው። ምክንያቱም ከጠፉት በጎች መካከል እንሆናለን ማለት ነው። አዳም መካከል ስለሆነ አይደለም። ኢየሱስ ክርስቶስ ሰማያትን አቋርጦ ወደዚህ ምድር የመጣው አዳምን ለማውጣት ከሲኦል። በል ተዘጋጅ፣ በል ሰብስብ፣ ሰብስብ። በድንግል ማርያም ስልጣን ይዣለሁ። አሁን እታዘዛለሁ። በል።
እኔ እኮ ልሄድ ተዘጋጅቻለሁ።
አፍለን ሲኦል።
ልሄድ ነው የምለው። ሲኦል እንደ እኔ ከሲኦል አልመጣሁማ።
አይ የተናገርከው እኮ ቅድም ከሲኦል በገንዘብ ተገዝቼ ነው የመጣሁት ይላል።
ከገንዘብ ተገዝቼ በክብር ነው። ከዛ ከሚጠራን ሰውዬ፣ ከሚሰበስበን ሰውዬ እኛ ከምድረ በዳ እየጠራ የሚሰበስበን አለ። እሱም የሚገኘው ፍቼ ነው። ይሄ የመጣንትም ከፍቼ ነው። ፍቼ ቀበሌ 1 ነው የምንገኘው። ከዛ ተጠርተን የመጣን አንድ ወደ ላከችን ልጅ እንግባ፣ ሁለት ወደ መጣንበት እንመለስ። ስራችንን ፈጽመናል። ወደ መጣንበት ብንመለስ ደስ ይለናል። ካልሆነ ደግሞ ወደ ላከችን ልጅ
አያችሁ፣ ፍርድ ቤት እንኳን እንደዚህ ብለን እኛ በወንጀል ተከሰን እንኳን እንዲህ ብለን ብቃት ያለው ክርክር ተከራክረን ለማምለጥ አንወስንም። ተመልከቱ፣ ምንን ያመለክታል? አለመስገዳችንን። ምንን ያመለክታል? አለመጸለያችንን። ምንን ያመለክታል? ብቃት አልባ መሆናችንን። ዜሮ ነን ማለት ነው። እሱ ስለተናገረ እንዲህ ሊሆን ይችላል ማለት አይደለም። ተጠርቷል። ግን ይኸው እንማር፣ ተግባብተናል። እንማር። ሰዎች አጋንንትን ቀጥረው የሚኖሩ ሰዎች አሉ። አጋንንትን ቀጥረው እንደ ሎሌ ማለት ነው። ሰዎችን ለማጥቃት፣ ሰዎችን ለመጉዳት አጋንንትን ቀጥረው የሚኖሩ ሰዎች አሉ። ወይ ወደ ላከችኝ ልግባ፣ ወይ ደግሞ ሳገለግለው ወደ ነበረው ወደ ቀድሞ ሰው ልመለስ ነው። አሁን አንተ እስረኛ ነህ። በኢየሱስ ክርስቶስ ስም በል መጀመሪያ በኢየሱስ ክርስቶስ ስም በል፣ በል
በኢየሱስ ክርስቶስ
እንታዘዛለን በል። በኢየሱስ ክርስቶስ ስም እንታዘዛለን በል።
ታዝዤማ ነው እኮ።
አይ አይ አይ፣ ስነ ስርዓት ያዝ። በኢየሱስ ክርስቶስ ስም በል።
በኢየሱስ ክርስቶስ ስም ከሁለት ጾም ጀምሮ ታዝዤ
በኢየሱስ ክርስቶስ ስም እንታዘዛለን በል።
በኢየሱስ ክርስቶስ ስም እንታዘዛለን።
በድንግል ማርያም ስም እንታዘዛለን።
መሀላ ምን አመጣው?
በል በል በል፣ አሁን ማልማ ማልማማ በድንግል ማርያም ስም እንታዘዛለን።
ድንግል ማርያም ስም እንታዘዛለን።
በቅዱስ ዑራኤል ስም እንታዘዛለን።
ዑራኤል ስም እንታዘዛለን።
በል ተዘጋጅ፣ አፍ ላይ ተዘጋጅ። አሁን ሰብስብ ሰራዊት፣ በል ተዘጋጅ፣ ሰብስብ፣ በል ሰብስብ።
ከዛም ከሰውየው ነው የምሰበስበው።
አዳራራ ከልጅቷ ላይ፣ ከህይወቷ አዎ፣ ከህፃኗ ላይ ካለ አምጣ፣ ከሰውነቷ ሰብስብና አፍ ላይ ተዘጋጅ።
ከራሴ ላይ? ህፃኗማ የት እንዳለች
በልሽ አሁን አንሳ፣ ሰብስብ፣ በል ከሆዷ አውጣ፣ ከልቧ ከአእምሯ አውጣ። በል ቶሎ አፍ ላይ፣
አእምሯንም አንድ ዓመት ነው።
አፍ ላይ ቶሎ።
ምን አድርገህ ነው?
አፍ ላይ ቶሎ በል፣ አፍ ላይ ተዘጋጅ፣ አፍ ላይ ተንበርከክ። በቅዱስ ዑራኤል ስም
በቅዱስ ዑራኤል ስም
ለዘላለም ሲኦል ታስረናል።
ለምንድን ነው?
ጸቡ ለዘላለም አልታሰርም ነው። እና እንዴት ነው ታዲያ?
አንተ ህዝብህን ለዘላለም ንጹህ አድርገህ ታስራለህ፣ እነሱ ካልጠሩን እኛ አንመጣም።
ለዘላለም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ ሲል ካህኑ ለዘላለም ከኃጢአት ማሰሪያ የተፈቱ ንጹሐን ይሆናሉ። ይስቃል ጓደኛውም ራሱ ይስቃል ማለት ከኃጢአት ሊጸዱ አይችሉም እያልክ ነው።
በዚች ምድር ላይ ማንም በክርስቶስ ፊት ንጹህ የለም። ማንም ጻድቅ የለም። አለ የሚለኝ ካለ ይምጣ። እኔ ጻድቅ ነኝ የሚለኝ ካለ
ነው አጋንንት የሚልከው ሰው ነው። ገብቷችኋል? ጥበቡን ተመልከቱ። አንተ ከምታውቀው ይልቅ ረቆ ነው የሚያውቀው። አያችሁ፣ ማንም በክርስቶስ ፊት ጻድቅ የለም። ጻድቅ ነኝ የሚል ካለ ይምጣ። ይሄ በጣም አስደንጋጭ ነገር ነው። በእውነት ይሄ ጆሮን ጭው የሚያደርግ ነገር ነው። ታውቃላችሁ ክርስቲያኖች፣ ምን ያክል በውድቀት ላይ እንዳለን እየጠቆመን ነው። የትልቅ ጥቆማ ነው። ታውቃላችሁ ምን ያክል ኃጢአተኞች መሆናችንን እያስረዳ ነው ማለት ነው። የእሱን ብቃት ተናግሯል። በቃ አመሰቃቅየዋለሁ ሕይወቷን፣ አበላሽቼዋለሁ ሕይወቷን። ከዚህ በኋላ መግደል ስለማልችል በቃኝ ነው ያለው። በቃኝ። መግደል ካልቻለ ደግሞ እሷ ጋር ምን ጊዜውን ለምን ያቃጥላል? ጊዜውን አጋንንት እኮ ተልእኮውን ያውቃል። አባዬ አንተ ነህ ጊዜውን የምታቃጥለው። በማይሆን ነገር መጨቃጨቅ፣ በማይሆን ነገር መወዛገብ፣ እኛ ነን ጊዜያችንን የምናቃጥለው። እሱ ጊዜውን ማቃጠል አይፈልግም። ሌላ ቦታ ሄዶ ደግሞ ሌላ ሰው መጉዳት ይፈልጋል። አሁን ለዘላለም አይደለም፣ ለዘላለም አይደለም ወደ ሲኦል የምገባው አለ። ለዘላለም አይደለም ወደ ሲኦል የምገባው፣ ለጊዜው ነው ታዲያ።
ለጊዜው።
ለዘላለም ነው ለጊዜው ልበል?
ኧረ እኔ በመጣሁበት እንድሸኘኝ ነው።
እሺ፣ በኢየሱስ ክርስቶስ ስም ለዘላለም፣ በኢየሱስ ክርስቶስ ስም።
ወደ ሲኦል።
አዎ በል፣ በኢየሱስ ክርስቶስ ስም ለዘላለም።
መምህር እንለምን፣ እኛ ብዙ ስራ አለብን።
የሚገርም ታሪክ ነው። መምህር ሆይ እንለምንህ፣ እኛ ብዙ ስራ አለብን። አቤት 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 አቤት! ምንኛ ተጎድተናል።
የእኛ ጊዜ ነው፣ የእኛ ዘመን ነው። ለምን ትፈታተነኛለህ? ይሄ ዘመናችን ጊዜያችን የኛ ነው። ህዝቡ ወደኛ ነው የተመለሰው። እውነት እውነት እላችኋለሁ እኔ በምመጣበት ሰዓት እንኳን አንድ ሰው አገኛለሁ ብሏል ክርስቶስ። አሁን ከዚህ ውስጥ አንድ ሰው ይገኛል? አይገኝም። እኛ እንሻላለን አሳዳጆች።
ይሄማ ሰባኪ ነው። በቃ ይሄ ወንጌሉን ሁሉ እየቀላቀለው እኮ ነው እንዳለ። እንዴት አይነት ነገር! መልሽ ተዘጋጀ። በኢየሱስ ክርስቶስ ስም ለዘላለም።
ከበደኝ እኮ።
መልሽ ፈታ በልና በኢየሱስ ክርስቶስ ስም ለዘላለም።
ራሴ ጉድጓድ ልገባ።
ዘና በልና በኢየሱስ ክርስቶስ ስም ለዘላለም ሲኦል ታስረናል።
በኢየሱስ ክርስቶስ ስም ሲኦል እንኳን አልታሰርኩም።
ሲኦል ታስረናል በል። ታሰር፣ ሲኦል ታስረናል በል። አይ ህግ እየጣስክ እኮ ነው። ህግ እየጣስክ ነው። ይጣፍጣል፣ ይጣፍጣል።
ወደ ራሷ መልሼ እሄዳለሁ።
ና ና ናማ ተንበርከክማ። ተው ተው፣ እንደዚህ አይነት ቀልድ መቼ ያዋጣል? በል ተንበርከክ፣ በል ተንበርከክ፣ በኪዳነ ምሕረት ስም በል ተንበርከክ፣ በቅዱስ ገብርኤል ስም በል። ማፍጠጥ እኮ የለም የሰውን ህይወት።
2 ቀን ጀምሮ ስቀጠቀጥ ነበር።
አመፀኛ ስለሆንክ ነው ቡዳ የሚበዛ።
በቀለኛ ነኝ። አዎ። ለበቀል አይደል የተላኩት?
እሺ፣ አሁን በኢየሱስ ክርስቶስ ስም ከህይወቷ ወጥቼ ሲኦል ታስሬያለሁ።
በኢየሱስ ክርስቶስ ስም ከሕይወቷ ወጥቼ ሲኦል ታስሬያለሁ።
ከበደ ከበደህ እንዴ?
ለምን አይከብደኝም?
በቅዱስ ዑራኤል ስም ሁላችንም ሲኦል ታስረናል።
መምጣትም አልነበረብኝም።
በቅዱስ ዑራኤል ስም ሁላችንም ሲኦል ታስረናል። ሁላችንም።
ለነገሩ እዛው አለን አይደለ? ሁላችንም ሲኦል ታስረናል።
በድንግል ማርያም ስም፣ በድንግል ማርያም ስም፣
አሁን አሁን
በድንግል ማርያም ስም በሉ።
በድንግል ማርያም ስም።
ሁላችንም ሲኦል ታስረናል።
ሁላችንም ሲኦል ታስረናል።
በል ሶስት አለ ተለው። አ አ በል። ህግ ያከብራል። ይኸውላችሁ አሁን እዛ ጋር ጫማ ሳታረጊ ወደዚህ እንድትመጪ ቢባል ማንም ይሻላል። ይሄ ማን አባቱ ቄስ ነው፣ ከየት አባቱ ነው የመጣው ትላላችሁ። እሱ ግን ሲታዘዝ፣ እዛም ሲታዘዝ ህግ አክብሮ ነው የመጣው። እንደት ነሽ እናቴ? ማነው ስምሽ? ስምሽ ማነው?
ስምሽ?
ያምሽ ነበረ? ያምሽ ነበረ? አሁን ሰውነትሽ ምን ይሰማሻል? በውስጥሽ የነበረውን ነገር አታውቂውም? በውስጥሽ የነበረው ታለቅሽ ነበረ? ለቅዱስ ገብርኤል ትነግሪ ነበር?
በጣም አለቅሳለሁ በየቀኑ።
እና ለቅዱስ ገብርኤል ትናገሪ ነበር?
አዎ፣ ህይወቴ
ይኸው አሁን ህይወትሽን ያመሰቃቀለው መንፈስ እኮ ጥሎሽ ሄዷል።
አዎ፣ ባለፈው ሰዎች በነበሩ ጸሎት ቦታ
ጮኸሽ ነበረ?
ጽፌ ነበርና የተላከ መንፈስ እንዳለበት በጣም እጸልይ ነበረ። ሆዴን ጸበል ስጠጣ እንደዚህ ስል ሌላ ቦታ ነበር። በቃ እንደዚህ ወደ ሌላ አጋጣሚ ሳመኝ እንደመጣ ጸበል ስጠጣ በጣም ጠጥቼ እንዳላወጣው እዚህ ጋር ተጠቅልሎ ቁጭ ይልና ጸበሉን ስጠጣ ወደ ውስጥ አይገባም፣ ወደ ላይ ይመልስብኛል። ወደ ውስጥ ቢገባ ገፍቶ ያወጣዋል።
ግን እንዳይገባ እዚህ ጋር ቁጭ ይላል።
አሁን እኮ 1.5 ሜትር እባብ ከሆዷ ውስጥ አወጣ አለ እኮ።
ወደ ቤተክርስቲያን አመጣለሁ ብዬ ልጅቷ ቤት አናግረች ጎረቤት ቤት አናግረች
1.5 ሜትር ይሆናል።
በጣም ረዥም ነው፣ ነጭ ነው።
ሆድሽ ውስጥ?
ወደ ውስጥ በቃ ሲያመኝ ጸበሉን የሚጠጣው በብቸኛ ነው። በጣም ጨነቀኝ፣ አመመኝ፣ ጨነቀኝ፣ አመመኝ። መሬት ተንከባለለ። ቅዱስ ገብርኤል አንተ ታውቃለህ፣ አሁን የሆንኩትን አላውቅም፣ ግን ጸበሉን ጠጣ ነው ብዬ ጠጣሁት። ወደ ከጠጣሁም በኋላ እራበኝ። ሆዴን እያለፈችኝ የተገላበጠ ነው። ጣሪያ ከተከልኩ ነበር ወደ በቃ ለረዥም ሰዓት ግማሹ አልወጣም በቃ ቆየ ወጣ።
ምግብ ከበላሽ በኋላ እንዴት ጸበል ጠጣሽ?
አመመኝ በጣም በቃ ጨርሽ።
ስለዚህ ያ ጸበሉ ያድነኛል ብለሽ ነው።
አምኜ ነው የጠጣሁት። ቅዱስ ገብርኤል ሆይ ይሄ ሆዴ ውስጥ ያለ አውሬ ፍቀኝ፣ እኔ ያንተ ጸበል ቤት ውስጥ አለ። ስለዚህ እኔ ጠጣሁት፣ ይቅር በለኝ፣ በሽታውን አውጣልኝ ብዬ ጠጣሁት። ወዲያው ወጣ። በቃ ማስታጠቢያ ወደ ላይ ሲለኝ ወጣና መታጠቢያ ላይ እንደዚህ እንደ ዋና እየዋኘ ነበረ። ከዛ አንስቼ በረንዳ መንገድ ላይ አድርጌ ሰቀልኩት። የለኝም እንጂ ጓደኛዬ
እስኪ እግዚአብሔርን እልል ብለሽ አመስግኙ እስኪ። መታደል ነው፣ መታደል ነው።
ስራ ቦታ ሆኜ ሁለት ትናንሽ የአንድ ሳንቲም የሚያክሉ ወደ ላይ ሲሉ በቃ እዚህ መጥቼ ገብርኤል ጋር ቅዱስ ገብርኤል ሰላም አንተ ከፍቴ ቅደም ብዬ ጸበሉን ጠጥቼ የምንሰራበት ቦታ ወደ ማቅለሸለሽን እንደዚህ በጠበሉ ሁለት ወጡ። ያ በወጣ በሳምንቱ ማለት ነው። ከዛ የሆነ ሹፌር አስፋልት ላይ ሲያደርገው አስፋልት ላይ እንደዚህ በቃ የለም ሙቀቱ በቃ ተሳቡ ወደ ጫካ ሊሮጡ ሲሉ እነሱ መኪና ጫነባቸው። ይሄ የሰው እጅ ነው እንጂ በሰዓት መቼም ከዚህ ወደ ጸበል ሲለኝ አይ ተናግሯል አሉ።
አሁን ይኸው ቅዱስ ገብርኤል ነው ያዳነሽ። እግዚአብሔርን አመስግኝ። አባታችን ጋር ተሰላ። እስኪ እግዚአብሔርን እልል ብላችሁ አመስግኑ። አሁን እቺ ልጅ ቅዱስ ገብርኤል ላደረገላት ዋጋ ክፈይ ቢላት ምን ያክል ብትከፍል እንደው እስኪ እናንተ ገምቱት። ምን ያክል ብትከፍል ያዋጣል? እ? እሱማ በእምነት ነው እየተናገራችሁ ያለው። አሁን እንደው ቅዱስ ገብርኤል አንድ ዶክተር ሆኖ አንድ ባለ ክሊኒክ ባለ ሀብት መስሎ ይሄን እባብ አወጣሁልሽ በራስሽ ሰዓት የምትከፊውን ዋጋ ተናገሪ ቢላት እንደው ምን ያክል ብትከፍል እንደው የሚያዋጣ ይመስላችኋል? እ? እ? የለም አይደል? ከባድ ነው። የእግዚአብሔርን ቸርነት ተመልከቱ እንግዲህ፣ የእግዚአብሔርን ምሕረት ተመልከቱ እንግዲህ። አስጨናቂዎቻችንማ ታመን እኮ ብር ይቀበሉናል። አያችሁ፣ ታመን እርዳታ ነበር ማግኘት ነበረብን አይደለም? ታመን ግን እንደገና ደግሞ ገንዘብ ያስከፍሉናል። እና እግዚአብሔር ምሕረቱን እዩት። መንፈሱ ቅድም ተናግሯል። ዘመኑ የኔ ነው፣ ግዛቱ የኔ ነው። ወደዚህ ዓለም የመጣሁት ይሄን ሕዝብ ልበክለው ነው። ሕዝቡ ሁሉ ወደ እኔ ተመልሷል አለ። ሕዝቡ ሁሉ ወደ ማን ተመልሷል አለ? ቀልድ ቀልድ መስሏችሁ ይህንን እንደ ፌዝ ቆጥራችሁ ከሆነ ሁሉም አሁን እዚህ ከወጣ በኋላ ጫት በብብቱ ይዞ ጠንቋይ ቤት የሚሄድ ሰው አለ። ጫት በዚህ ጋር እንደ ቁም ነገረኛ ጫት በዚህ በልቡ በዚህ በብብቱ ይዞ ማለት ነው። ቡና ቋጥራ ዕጣን ሸምታ ወደ ጠንቋይ ቤት የምትሄዳለች። ወደ ኮከብ ቆጣሪ፣ ወደ ስርማሽ፣ ወደ ቅጠል በጣሽ የምትሄዳለች።
እግዚአብሔር ሆይ ማረኝ ማለት አለ።